ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ከእናንተ ከሆነው ቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎች በቅደም ተከተል እናጋራችሁ። ዛሬ በርከት ያሉም የዝውውር መረጃዎችን በአውሮፓ ታላላቅ ክለቦች ሰማን። አስቀድመን የአገር ቤት መረጃ እናደርሳችኋለን። ከአውሮፓ ወጣ ስንል ትልቆቹ ክለቦች ዛሬ ከዝውውር ጋር በተያያዘ በይበልጥ ተጠምደው የዋሉበት ቀን ነበረ። በማንቸስተር ዩናይትድ ቤት የጆሽዋ ዚርክዚ ጉዳይ አሁን እያበቃለት ያለ ይመስላል። ዛሬ አዲስ ነገር ሰማን ከዝውውር ጋር በተያያዘ ራሽፈርድንም ከአንድ ተጫዋች ጋር የዝውውር አካል የማድረግ እቅድ አለ እየተባለ ነው። በዩናይትድ ቤት ኮንትራታቸውን ከማራዘም ጋር በተያያዘ ተጫዋቾች ላይ ስራዎች እየተሰሩ ይገኛሉ። በእግር ኳስ ወኪሎች ሚናቸው ትልቅ ነው። ጆርጌ ሜንዴስ ዛሬ በማንቸስተር ዩናይትድ ዘንድ ሲመሰገን የዋለበት ቀን ነበረም። ከዛ በተጨማሪ በማንቸስተር ዩናይትድ ቤት የቡድን ዜናዎቻችን ብሩኖ ፈርናንዴዝ እንደዚሁም ደግሞ ሌኒ ዮሮን የተመለከቱ መረጃዎች በዚህኛው ጥንቅራችን ይዘናል። ከዝውውር ጋር የተያዘ አበይት ጉዳያችን በዋነኝነት በዩናይትድ ቤት እናነሳዋለን። አርሰናልም ዛሬ እጅግ በጣም ወሳኝ የተባለውን ብራዚላዊ አጥቂ የግላቸው ለማድረግ እንቅስቃሴ ጀምረዋል። በበርካቶች ዘንድ ይፈለጋል። ምናልባት አርሰናል ያቀረበው proposal በክለቡ ተቀባይነት የሚያገኝ ከሆነ በቀጣይ ተጫዋቹን የግላቸው የማድረግ እቅድ አላቸው። አርሰናሎች በዚህ ሳምንት ኤምሬትስ ላይ ነው ጨዋታ የሚያደርጉት በካራባው ካፕ ከኒውካስል ዩናይትድ ጋር ጨዋታውን እናነሳለን። በጉዳት ምክንያት ግን የአርሰናል ተጫዋቾች ዛሬም ልምምድ ላይ አልተመለከትናቸውም። ከምንም በላይ ግን አርሰናሎች ዛሬ በትልቁ ቅሬታ ያቀረቡት የመሀል ሜዳ ዳኛው ማይክል ኦሊቨር ላይ ነው። ማይክል ኦሊቨር ላይ አርሰናሎች ቅሬታ እንዲያነሱ ያደረጋቸው ውሳኔ ምን ተፈጠረ? በተለይም ከዴቪድ ኩት የእግር ኳስ ቅሌት ጋር በኋላ በርካቶች ዳኞችን በጥርጣሬ መመልከት ጀምረዋል። አርሰናል ደግሞ ማይክል ኦሊቨር ላይ ጣታቸውን ቀስረዋል። በሊቨርፑል የመረጃ ክፍለ ጊዜያችን ሊቨርፑሎች በነጻ አሳልፈው የሰጡት ተጫዋች አለ። ከዛ በተጨማሪ ግን በሊቨርፑል የዝውውር መረጃ የኮንትራት ማደስ ጉዳይ ላይ ዛሬ በስፋት መረጃዎችን ሰምተናል። ፍሬድሪኮ ኬዛ፣ ሙሐመድ ሳላን የተመለከተ እንዲሁም ከትሬንት አሌክሳንደር አርኖልድ ጋር በተያያዘ አዳዲስ መረጃዎችን ሰማን። ታደምጡታላችሁ። ቼልሲ ቤት ከሄድን ቼልሲ ባለፉት ጨዋታዎች በመጨረሻዎቹ 15 ደቂቃዎች ላይ በጣም ደካማ ነበረ። ይህ አይነት ደካማነቱ ደግሞ ትልልቅ ዋጋዎችን አስከፍሎታል። ኤንዞ ማሬስካም ለዚህ መፍትሄው አለ፣ በተለይም ችግሮቻችንን እናውቀናል እንፈተዋለን እያሉ ነው። ከዛ በተጨማሪ በቼልሲ የመረጃ ክፍለ ጊዜያችን የተከላካይ ክፍሉን ለማጠናከር ዝውውር ለማድረግ እቅድ መያዛቸውን ታማኙ የዜና ምንጭም ፋብሪዚዮ ሮማኖ ይዞት የወጣው መረጃ አለ። በሲቲ በኩል ተጫዋቹ ይፈለጋል። የሲቲ ውሳኔ በቀጣይ ይጠበቃል። በፕሪሚየር ሊጉም የተወሰኑ ዝውውሮችን እየሰማን እንገኛለን። ታደምጡታላችሁ። በአውሮፓ ትልቆቹ ክለቦች በአውሮፓ ትልቆቹን ተጫዋቾች የተመለከቱ ጥንቅራችንም እንደዚሁ በቅደም ተከተል ወደ እናንተ የሚደርሱ ይሆናል። Like አርጉ፣ አበረታቱን። ሀሳብ አስተያየት ካለ ደግሞ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ቤተሰብ መሆን ካሻችሁ subscribe ማድረግ እንዳይረሳ። ውድ ቤተሰቦቻችን ከኢትዮጵያ ፕሪሚየር ሊግ የ12ኛ ሳምንት መርሃ ግብር ውጤት እንጀምር። በኢትዮጵያ ፕሪሚየር ሊግ የ12ኛ ሳምንት መርሃ ግብር ኢትዮጵያ መድን ከስሁል ሽረ ጋር ያደረጉትን ጨዋታ ኢትዮጵያ መድኖች 3-1 በሆነ ውጤት ድል አድርገዋል። የኢትዮጵያ መድንን የማሸነፊያ ግብ መሐመድ አበራ፣ ረመዳን የሱፍና መስፍን ዋኜ ነበሩ ከመረብ ማሳረፍ የቻሉት። በኢትዮጵያ መድን ያለፉት ሰባት ጨዋታዎች እንግዲህ ያለ ሽንፈት ነው ያጠናቀቁት። በሊጉም ደረጃ ሰንጠረዥ አሁን 17 ነጥቦችን ይዘው በጊዜያዊነት አራተኛ ተቀምጠዋል። ስሁል ሽረ 11 ነጥቦችን በመያዝ ወደ 14ተኛ ደረጃ ላይ ይገኛል። ኢትዮጵያ ፕሪሚየር ሊግ ሙሉ የደረጃ ሰንጠረዡን በማለዳው ስፖርት የመረጃ ክፍለ ጊዜ እናቀርብላችኋለን። ከባህር ማዶ መረጃችን ስንሻገር ትላንትና በፖርቹጋል ሊግ በተለይም በወቅቱ የአየር ሁኔታ ምክንያት የሜዳ ላይ መስመሮች በመጥፋታቸው ምክንያት የሜዳ ላይ መስመሮቹን ለማስመር ከጨዋታ በፊት በፖርቹጋል ሊግ የክለብ ኦሊቬረንስ ደጋፊዎችና የክለቡ አንዳንድ ይህንን facilitate የሚያደርጉ ሰራተኞች ያደረጉት ነገር ትንሽ አነጋጋሪ ሆኗል። ስላስገረመን የጀመርነው መረጃችንን በሱ ዘ ሰን ይዞት በወጣው መረጃ መሰረት ቀለም አለቀባቸው። ጨዋታው ሊደረግ ሰዓታት ነበር የቀሩት። በዚህ ሰዓት ታዲያ በአቅራቢያቸው ወደሚገኝም እንግዲህ ወደ ተለያዩ የሱቅ መደብሮች ቢያመሩም ቀለም ሊያገኙ ባለመቻላቸው ምክንያት በርካታ ወተት በመግዛት እንግዲህ የወተት ዱቄቱን እንግዲህ በመበጥበጥ የጨዋታው እንዲካሄድ እንግዲህ መስመሮቹን በማስመር ጨዋታው በወተት ታግዞ እንዲደረግ ተደርጓልና ትንሽ ለየት ያለ መረጃ የዛሬ አስገራሚ መረጃ ብሎ ዘ ሰን ዛሬ በፊት ገጹ ላይ ይዞት የወጣው መረጃ ትንሽ ስላስገረመን ያቀረብንላችሁ። ክላውዲዮ ራኒሪ በጣሊያን ሴሪኤ ሮማን ከተረከቡ በኋላ አራት ደርቢዎችን አድርገዋል። አራቱንም ደርቢ ያሳኩ በአሰልጣኝነት ታሪክ በሮማ ውስጥ የመጀመሪያው አሰልጣኝ ሆነዋል። ትላንትና ላዚዮን 2-0 አሸንፎ ነበረ። ትንሽ ግርግር የበዛበትም ጨዋታ እንደነበረ በማለዳው ስፖርት የመረጃ ክፍለ ጊዜያችን ነግረናችሁ ነበር። ፓው ቪክተር እና ዳኒ ኦልሞም አሁንም በባርሴሎና ስብስብ ውስጥ አልተመዘገቡም። ነገር ግን ወደ ሳውዲ አረቢያም በኮፓ ዴላሬ በሚሳተፈው ቡድን ውስጥ ተካተው ሄደዋል። ምናልባት በ11ኛው ሰዓት እነኚህ ተጫዋቾች ከተመዘገቡ እንዲጫወቱ ለማድረግ ተይዞ ነው ተብሏል በእቅድ ውስጥ። ነገር ግን ሁለቱም ተጫዋቾች እስካሁን በላሊጋው ለባርሴሎና እንዲጫወቱ ፍቃድ እንዳልተሰጣቸው ወይም ምዝገባ እንዳልተካሄደ ይታወቃል። ሲጠበቅ የነበረው የኮሎምቢያ የመሀል ሜዳ ተጫዋች ሀመስ ሮድሪጌዝ ከሪዮ ቫይካኖ ጋር ያለውን ውል የማቋረጥ ሂደት በዛሬው ዕለት በስምምነት ተጠናቋል። የ33 ዓመቱ የመሀል ሜዳ ተጫዋች ሀመስ ሮድሪጌዝ ከ5 ወራት በፊት ሪዮ ቫይካኖን በአንድ ዓመት በሚቆይ ውል ነበረ መቀላቀል የቻለው። እንደሚታወቀው ተጫዋቹ በተለይም በኮፓ አሜሪካ ያሳየው ብቃት ነበር ለዚህ ክለብ መፈረም ምክንያት የነበረው። ክለቡ ከተጫዋቹ ጋር ለመለየት የወሰነው በስፖርታዊና ከፋይናንስ ጋር በተያያዘ ምክንያት መሆኑ ሲታወቅ፣ ሀመስ ሮድሪጌዝ በሪዮ ቫይካኖ ቤት በሁሉም ውድድሮች ተሰልፎ መጫወት የቻለው በሰባት ጨዋታን ብቻ ነበረ። አሁን ላይ ኮሎምቢያ ተጫዋች ሀመስ ሮድሪጌዝ በነፃ ዝውውር ለማስፈረም በርካታ ክለቦች እየተንቀሳቀሱ መሆኑን ደግሞ ዘ አትሌቲክ ነው ያስነበበው። የቀድሞ የባርሴሎናና ኒውካስል ዩናይትድ ታሪካዊ ተጫዋች ፓትሪክ ክላይቨርት የኢንዶኔዥያ ብሔራዊ ቡድን በኃላፊነት ለመረከብ ከስምምነት መድረሱ ተገልጿል። የ48 ዓመቱ ፓትሪክ ክላይቨርት ለኢንዶኔዥያ ብሔራዊ ቡድን ለ2 ዓመታት ለማሰልጠን ነው በዛሬው ዕለት ፊርማውን ያኖረው። ኢንዶኔዥያ አሰልጣኝ ፓትሪክ ክላይቨርትን የሾመችው በታሪክ ለመጀመሪያ ጊዜ ለ2026 ዓለም ዋንጫ ውድድር ለመሳተፍ እንግዲህ ለመሳተፍ በማለም መሆኑ ነው የተነገረው። በፊፋ ወራዊ ደረጃ 127ኛ ላይ የምትገኘው ኢንዶኔዥያ በዓለም ዋንጫ ማጣሪያው ጥሩ አጀማመር ያደረገች ሲሆን በምድቡ ሶስተኛ ደረጃ ላይ ተቀምጣለች። በ2026 የዓለም ዋንጫ ለመሳተፍ ደግሞ ወሳኝ ነው ያሉትን አሰልጣኝ ክላይቨርትን በኃላፊነት ሾመዋል። ፓሪሰን ዠርሜን ሞናኮን 1-0 አሸንፎ የፍራንስን ዋንጫ ካነሳ፣ ይሄ ኮፕ ደ ፍራንስን ዋንጫ ካነሳ በኋላ በክለብ ውስጥ ማርኪኒዮስ አዲስ ታሪክን ጽፏል። ከፓሪሰን ዠርሜን ጋር 31ኛ ዋንጫውን አንስቷል። ይህ ተጫዋች 31ኛ ዋንጫውን ሲያነሳ አብዛኛው ዋንጫው የፍራንስ ሊግ ነው። ዘጠኝ ዋንጫ አንስቷል። ኮፓ ደ ፍራንስን ሰባት፣ ኮፓ ዲ ሌገን ስድስት ጊዜ እንዲሁም ትሮፊ ዲስ ቻምፒዮንን ዘጠኝ ጊዜ ማሳካት ችሏል ከፓሪሰን ዠርሜን ጋር። በፓሪሰን ዠርሜን እግር ኳስ ታሪክም 31 ዋንጫዎችን ያነሳ የመጀመሪያው ተጫዋች እንዲሁ መሆን የቻለበት አጋጣሚ ነው መፈጠር የቻለው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። የፕሪሚየር ሊጉ ክለብ ወልቭስ የሬምሱን የተከላካይ ስፍራ ተጫዋች ኢማኑኤል አግባዶን ለማስፈረም ከስምምነት መድረሳቸው ተረጋግጧል። ወልቭስ ተጫዋቹን በ18 ሚሊዮን ዩሮ ክፍያና ተጫዋቹ አቅሙ ታይቶ የሚጨመር 2 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ነው ከስምምነት የደረሱት። የ7 ዓመቱ ኮትዲቯር ተከላካይ ኢማኑኤል አግባዶ ወልቭስን በ4 ዓመት ኮንትራት ለመቀላቀል የመጨረሻ ምዕራፍ ላይ ይገኛል። የመጀመሪያ ዙር ምርመራው ተደርጓል። ሁለተኛው ዙር ምርመራ ይቀጥላል ተብሏል። በዚህ ሳምንት አንደኛው የምንሰማው ዝውውር ይሆናል ማለት ነው። ራውል ሂሜኔዝ እዚህ ሳምንት በነበረው ከኢፕስዊች ታውን ጋር በነበረው የፉልሃምና የኢፕስዊች ታውን ጨዋታ ሁለት ፍጹም ቅጣት ምቶችን አስቆጠረ። በፕሪሚየር ሊጉ ታዲያ በሁለት ተጫዋቾች ብቻ ይበለጣል ተከታታይ የፍጹም ቅጣት ምት ግቦችን በማስቆጠር። እስካሁን ካገኛቸው የ10 ፍጹም ቅጣት ምቶች የመጨረሻ 10ሩንም አስቆጥሯል። የሚበለጠው ያያ ቱሬ 11 ተከታታይ ፍጹም ቅጣት ምት በማስቆጠር ሁለተኛ፣ ኮል ፓልመር ነው አንደኛ የሆነው 12 ተከታታይ ፍጹም ቅጣት ምቶችን በማስቆጠር። በፕሪሚየር ሊግ ታሪክ ይህንን እንግዲህ ሪከርድ ለመስበር ራውል ሂሜኔዝ ሁለት ተከታታይ ፍጹም ቅጣት ምቶችን ካስቆጠረ ከኮል ፓልመር ጋር ሪከርዱን ይጋራል። ሶስት ተከታታይ ካስቆጠረ ሊበልጠው ይችላል። ምናልባት ኮል ፓልመር በቀጣይ ፍጹም ቅጣት ምት አግኝቶም የሚያስቆጠር ከሆነ ግን የኮል ፓልመር ሪከርድ በዛው ይቀጥላል። ሀመስ ሮድሪጌዝ ግን ሜክሲካዊ ተጫዋችን በመሆን በርካታ የፕሪሚየር ሊግ በማስቆጠር በቺቻሪቶ ወይም ሃቪየር ሄርናንዴስ በቀድሞ ዩናይትድ ተጫዋች የተያዘውንም ሪከርድ በዚህ ሳምንት ማሻሻሉ የሚታወስ ነው። የሰሜን ለንደኑ ክለብ ቶትናም ሆትስፐር።
ዋና አሰልጣኝ አንጌል ፖስቴኮግሉ በክለቡ ያላቸው ኃላፊነት የሚያሰጋ አለመሆኑ ተገልጿል። አሰልጣኝ አንጌል ፖስቴኮግሉ ከቶተንሃም ጋር ሊለያዩ እንደሚችሉ በርካታ ዘገባዎች ሲወጡ ነበረ። አሁን ላይ አሰልጣኝ አንጌል ፖስቴኮግሉ በቶተንሃም ቤት ያላቸው ኃላፊነት 100% የሚያሰጋቸው አለመሆኑን ዴቪድ ኦርንስታይን ያስነብቧል። በተለይም የቶትናም ኃላፊዎች አሰልጣኝ አንጌል ፖስቴኮግሉ የጀመሩትን እቅድ ከግብ እንዲያሳኩም ከጎናቸው እንደሚቆሙና አሰልጣኙን ከማሰናበት ይልቅ ሊያግዟቸው ፈቃደኛ መሆናቸውን እንደዚሁ ዴቪድ ኦርንስታይን ዛሬ በፊት ገጹ ላይ ይዞት ወጥቷል። ከዝውውር ጋር በተያያዘ ፉልሃሞች 40 ሚሊዮን ዩሮ የተለጠፈበትን የማንቸስተር ሲቲውን ጄምስ ማኬቴን ለማስፈረም ፍላጎት አላቸው ተብሏል። የአማካይ ስፍራው ተጫዋቹ በሲቲ ቤት የመቆየቱ ነገር በጣም አጠራጣሪ ነው ተብሏል። በተለይም በፔፕ ጋርዲዮላ ቢወደድም ተጫዋቹም ነገር ግን በቦታው ላይ በርከት ያሉ ተጫዋቾች እና ልምድ ያላቸውም ተጫዋቾች ማምጣት ነው በዝውውር መስኮቱ የሲቲ እቅድ። ለተጫዋቹ ገና ታዳጊ ሆኖም በፕሪሚየር ሊጉ ብዙ ጨዋታዎችን ላያጋፍጡት ይችላሉና በቂ እድል ወደሚያገኝበት ክለብ እንዲያመራ ይፈለጋል። ግን በቋሚ ዝውውር የመሆኑ ጉዳይ በሲቲ በኩል እርግጥ አይደለም። 40 ሚሊዮን ዩሮ ግን ለማቅረብ በፉልሃም በኩል እቅድ መያዙ ነው ይፋ የተደረገው። በቼልሲ በኩል ዛሬ የሰማናቸው መረጃዎች በተለይም በዝውውር መስኮቱ የመሳተፋቸው ነገር እርግጥ እየሆነ መጥቷል። ታማኙ ሰው ፋብሪዚዮ ሮማኖ አረጋግጧል። የምዕራብ ለንደኑ ክለብ ቼልሲ በተከፈተው የተጫዋቾች የዝውውር መስኮት የኋላ መስመሩን ለማጠናከር እንደሚፈልግ ተረጋግጧል። ይህንንም ተከትሎ ሰማዮቹ በጥር ወር እንግዲህ ወይም በዚህ ወር የተከላካይ ክፍሉን እንግዲህ ለማጠናከር እያሰቡ ሲገኙ በዝውውር ጉዳዮች ላይ ታማኙ ሰው ፋብሪዚዮ ሮማኖ ከቼልሲ ዝውውር ጋር በተያያዘ ባወጣው መረጃ ቀዳሚ ምርጫቸው የክሪስታል ፓላሱ ማርክ ጉያ ሆኗል ተብሏል። ቼልሲዎች በተጨማሪም ትሬቮር ቻሎባን ወደ ቡድኑ ለመመለስ እያሰቡ ነው ተብሏል። ግን ትንሽ ድርድር ይፈልጋል ይሄን ተጫዋች ወደ ቡድኑ ለመመለስ ማለት ነው። ውሉ ላይ በጥር የዝውውር መስኮት የመመለስ አንቀጽ ስላላካተቱበት ምናልባት በድርድር ሊመልሱት ይችላሉ ተብሎ ይጠበቃል። ቼልሲ ቤት እንግዲህ መጠነኛ የሚባል ጉዳት ሰሞኑን እየሰማ እንገኛለን። በዛ ላይ የውጤት ቀውስም አለ፣ እንዳጀማመራቸው አይደለም። ታዲያ ኤንዞ ማሬስካም ችግራችንን እናውቀናል፣ ስለዚህ እንፈተዋለን ብለዋል። በርካታ እድሎችን ከፈጠርን በሌላ አማርኛም ጥሩ ነገር እያደረግን ነው ማለት ነው። ስለሆነም እነኝን ደግሞ ወደ ግብነት መቀየር ይጠበቅብናል። አልፎ አልፎ በእግር ኳስ እንግዲህ በርካታ እድሎችን ፈጥረም ግብ የማታስቆጥርበት አጋጣሚ ይፈጠራል። እናም ይህንን መቅረፍ አለብን። ሁለት ግብ ለማስቆጠር 10 ትልልቅ እድሎችም በጨዋታ ላይ ሊያስፈልጉ ይችላሉ ብሏል። ስለዚህ እንደዚህ አይነት ነገሮችን መለማመድ ይኖርብናል። በጨዋታ ላይ በተለይም ጠንክረን መስራት አለብን። ለእያንዳንዱ ጨዋታ ዝግጅቶች ማድረግ አለብን። በተለይም የፕሪሚየር ሊግ ጨዋታ በጣም ጠንካራ ስለሆኑ ስለሆነም እንደዚህ አይነት ችግሮችን ለመፍታት በርካታ የግብ ዕድሎችን መፍጠርና እንደዚሁም ደግሞ እነኛን የተፈጠሩ የግብ ዕድሎችን ወደ ግብነት መቀየር በጣም ያስፈልጋል ብለዋል። በቀጣይ እንግዲህ የኤፍኤ ካፕ መርሃ ግብር ላይም ቡድኑ በርከት ያሉ ተጫዋቾችን እንደሚያካተት ወይም እንደ ሮሚዮ ላቪያ ያለም ተጫዋች ከጉዳት መልስ ወደ ቡድኑ እንደሚካተትም ነው ኤንዞ ማሬስካ ያረጋገጡት። በፕሪሚየር ሊጉ ውስጥ ከሚወዳደሩ ተጫዋቾች እና በአጠቃላይ በአውሮፓ ሰባት ታላላቅ ሊጎች ከሚገኙ የመሃል ሜዳ ተጫዋቾች ኮል ፓልመር 5.7 የሚሆኑ የግብ ዕድሎችን በመፍጠር በጨዋታ በአማካኝ ቀዳሚ ተጫዋች ሆኗል። አንደኛ ደረጃ ላይ ተቀምጧል። ዴክላን ራይስ በጨዋታ በአማካኝ ወደ 4.7 እድሎችን መፍጠር ይችላል። ፍሎሪያን ዊርትዝ ሶስተኛው ተጫዋች ነው። ኮል ፓልመር ግን በመሃል ሜዳ ተጫዋች ወይም በቦታው ላይ ከሚጫወቱ ተጫዋቾች በሙሉ ቀዳሚው ተጫዋች መሆን ችሏል። ቼልሲ ባለፉት ጨዋታዎች በመጨረሻዎቹ 15 ደቂቃዎች ላይ ከባባድ ዋጋዎችን ከፍሏል። ሰባት ግቦችን አስተናግዷል። በቀጣይ እንግዲህ የሚገጥመው የዘንድሮ ጥሩ የውድድር ጊዜን እያሳለፈ የሚገኘውን በርንማውዝ ሲሆን በርንማውዝ በመጨረሻዎቹ ደቂቃ ግብ የሚያስቆጥር ቡድን በመሆኑ ለቼልሲ በጣም አስቸጋሪ ያደርገዋል። በተለይም ከ80 ደቂቃ በኋላ ሶስት ተከታታይ ጨዋታ ጎል አስተናግዶ ነጥብ ጥሏል። ቼልሲ እንደሚታወቀው ከበርንማውዝ እንግዲህ ከበድ ያለ ፈተና ይጠብቀዋልና ለዚህም ቡድኑ ዝግጁ መሆኑን ያነሱት ኤንዞ ማሬስካ። በሊቨርፑል በኩል ዛሬ በርከት ያሉ መረጃዎችን ሰማን። ከዝውውርና እንዲሁም ከኮንትራት ማራዘም ጋር በተያያዘ ግብፃዊ ተጫዋች ሞሐመድ ሳላህ በሊቨርፑል ለማራዘም እስካሁን መስማማት ባለመቻሉ በክለቡ የመጨረሻ ዓመቱ እንደሆነ መናገሩ ይታወሳል። ሞሐመድ ሳላህ ሊቨርፑል በሳምንት 400 ሺህ ፓውንድ የደሞዝ ክፍያ እንዲያቀርቡለት መጠየቁም የቀድሞ እንግሊዝ ተጫዋች ጋሪ ኔቪል ተናግሯል። ሳላ ሊቨርፑል አጠቃላይ 60 ሚሊዮን ዩሮ የሚያስገኝለትን የ3 ዓመት ኮንትራት እንዲያቀርብለት ፍላጎት አለው ተብሏል። ጋሪ ኔቪል በሰጠው አስተያየትም ሳላ ሳምንታዊ 400 ሺህ ፓውንድ ይገባዋል። እሱ የሚተካ ተጫዋች ለማስፈረም እስከ 70 ሚሊዮን ዩሮ ዝውውርና ደሞዝ ያስፈልጋል። ስለዚህ ጋሪ ኔቪል በሰጠው አስተያየት ሳላ ሳምንታዊ ደሞዙ ይገባዋል፣ ሊቨርፑሎች ተጫዋቹን ማቆየት ይገባቸዋልም ሲል የግል ሀሳቡን ሰጥቷል። የሊቨርፑል ደጋፊዎች የእናንተን ምልከታ አጋሩን። ጣሊያን የፊት መስመር ተጫዋች ፍሬድሪኮ ኬዛን በተመለከተ በቀሪ ውድድር ዘመን በሊቨርፑል ቤት እንደሚቀጥል ወኪሉ አረጋግጧል። ተጫዋቹ በቀጣይ ወደ ናፖሊ ያመራል ቢባልም ከናፖሊ ጋር ያደረገው ንግግር የለም፣ ሊቨርፑልም የመሸጥ ሀሳብ የለውም ብሏል። ወኪሉ ነው ይሄንን መረጃ ይዞት የወጣው። ባለፈው ክረምት ሊቨርፑልን የተቀላቀለው ፍሬድሪኮ ኬዛ በክለቡ ብዙም የመሰለፍ እድል አለማግኘቱ ተከትሎም ክለቡ ሊለቅ ይችላል የሚሉ መረጃዎች ሰሞኑን በስፋት ሲወጡ ነበረ። ወኪሉ ግን ይሄንን መረጃ ተከላክሎታል። በክለቡም የመቆየት እድሉ በጣም ሰፊ ነው ብለዋል። ትሬንት አሌክሳንደር አርኖልድ ወደ ማድሪድ እንዲሄድ ጥያቄ የቀረበበት ሰዓት ጥሩ አይደለም እያሉ ነው በርካቶች። የተጫዋቹን ልብ አሸፍቶታል ብለዋል። ትሬንት አሌክሳንደር አርኖልድ በአውሮፓ አምስት ታላላቅ ሊጎች ከሚገኙ ሁሉም ተከላካዮች በላይ dribble ተደርጓል። በዚህ ዓመት እንኳን 30 ጊዜ dribble ተደርጓል። በማንቸስተር ዩናይትድ ጨዋታ ላይ በርካታ ጥቃቶች ሊቨርፑል ያስተናገደው በእሱ የመከላከል ቀጠና ነበረ። በጨዋታውም ላይ ግብ ሲቆጠርባቸው ሁለቱም ግቦች የመጡት ከሱ ቀጠና በነበሩ እንቅስቃሴዎች እንደነበረ ይታወቃልና 30 ጊዜ dribble ተደርጎ የታለፈ ብቸኛውም ተከላካይ ብሎታል ሁስኮርድ በቁጥራዊ መረጃው። ሊቨርፑል ከማንቸስተር ዩናይትድ በነበረው ጨዋታ ደግሞ የዩናይትድ ደጋፊዎች የዘመሩት አንደኛው ዝማሬ አንፊልድ ያፈሳል የሚል ነበረ። ታዲያ የሊቨርፑል ሰዎች ትላንት የአንፊልድ ጣራም እንዴት እንዳፈሰሰ ወይም እንዴት ሊያፈስ እንደቻለ ለማወቅ ምርመራ መጀመራቸውን ዘ አትሌቲክ አስነብበዋል። ምንም ነገር የለም ብሏል ቨርጅል ቫንዳይክ በኮንትራት ማራዘም ሂደት ላይ። ባለፉት ወራት እንደተናገርኩት በዚህ ጉዳይ ላይ ረጋ ያልኩኝ ነኝ። በአሁኑ ሰዓት ምንም የተለወጠ ወይም የተፈጠረ ነገር የለም። ወደፊት ምን እንደሚፈጠር አብረን እናያለን ብሏል በኮንትራቱ ዙሪያ። ሌላኛው ቨርጅል ቫንዳይክ በማንቸስተር ዩናይትድ ጨዋታ የተቆጠሩት ሁለቱም ግቦች ፍጹም መደገም የሌለባቸው ትልቅ ስህተቶች ናቸው። የመከላከል ጥራታችን በጣም ወርዶ እንደነበረ የሚያሳዩ ግቦች ናቸው። ሁለቱም ግቦች የተቆጠሩበት መንገድ በጣም ያናድዳል። ለቀጣይ ጨዋታ ይስተካከላል ብለዋል። ሊቨርፑል 19 ጨዋታዎችን አድርጓል። ከሌሎቹ ክለቦች አንድ ቀሪ ጨዋታ ይቀረዋል። ግን ሊቨርፑል በ19 ጨዋታም ከዚህ በፊት ከሰበሰበው ነጥብ አንጻር ከተመለከትን ምናልባት ዋንጫ ከበላበት ዓመት ጋር ካነጻጸርነው የ9 ነጥብ ልዩነት ዝቅታ አለው። 2018 19 51፣ 2019 20 ወደ 55 ነጥቦችን ሰብስቧል። ይህ በሊቨርፑል የቅርብ ጊዜ ታሪክ ውስጥ ሶስተኛው ትልቁ ነጥብ ሆኖ ተመዝግቧል። 46 ነጥቦችን ሰብስቧል። ምናልባት ለዋንጫ በጣም ከቀረበባቸው ዓመቶች ጋር ካነጻጸርነው የዘንድሮ ሶስተኛው ትልቁ ውጤት ነው። ምናልባት ለዋንጫ እየተንደረደረ እንደሆነ አንደኛው ማሳያ ቁጥር ተደርጎ ሊወሰድ ይችላል። ሌላኛው የሊቨርፑል ከ21 ዓመት በታች ግብ ጠባቂ የነበረው ማርሴሎ ፒልቱርጋ በይፋ ዝውውር የብራዚሉን ክለብ እንዲሁም የቀድሞ ክለቡን ፍሉሚኔንሴን ተቀላቅሏል። ሊቨርፑል ግብ ጠባቂውን በነፃ ቢሸጡትም ነገር ግን ከወደፊት ሽያጩ ላይ 40% ድርሻ እንዲያገኙ በስምምነት ነው እንግዲህ ዝውውሩ እንዲፈጸም የተደረገው። አርሰናሎች ዛሬ ትልቅ ቅሬታ ሲያቀርቡ ነበረ። በተለይም ቲኤንቲ ስፖርት ይዞት በወጣው መረጃ መሰረት አርሰናላውያን ትልቅ ቅሬታ ያቀረቡት በመሃል ሜዳ ዳኛ ማይክል ኦሊቨር ላይ ነው። ማይክል ኦሊቨር ዘንድሮ ለትሮሳርድ ቢጫ ካርድ ሰጥተውት ነበረ። ለትሮሳርድ ቢጫ ካርድ በሰጡበት መንገድ የማንቸስተር ዩናይትዱ ተጫዋች ራስመስ ሃይሉንድ በሊቨርፑሉ ጨዋታ በተመሳሳይ እሳቸው ፊሽካ ከነፉ በኋላ ኳሱን በግልጽ መቶት ነበረ፣ ወይም ኳሱን ወደ ጨዋታ ውስጥ መልሶት ነበረ ፊሽካ ከተነፋ በኋላ። ይህ ጉዳይ ትሮሳርድን በቀይ ካርድ አስወጥቶት ነበረ በሁለተኛ ቢጫ ካርድ። ታዲያ ይሄን ያደረጉት ማይክል ኦሊቨር ነበሩ በወቅቱ ይሄንን በበርንማውዝ ጨዋታ ላይ። ይህንን ያዩ የአርሰናል ደጋፊዎች ታዲያ ማይክል ኦሊቨር ተመሳሳይ ጥፋት ራስመስ ሆይሉንድ አጥፍቶ እንዴት ቢጫ ካርድ አልሰጠውም በሚል በማህበራዊ ትስስር ገጽ ላይ ቅሬታ እያቀረቡ እንደሚገኙ ቲኤንቲ ስፖርት በመረጃው ይዞት ወጥቷል። ኢታን ንዋኔሪም ዛሬ አርሰናል ባደረገው ልምምድ ላይ አልተሳተፈም። ክለቡ ከኒውካስል ዩናይትድ ጋር በካራባኦ ካፕ ማክሰኞ ምሽት ጨዋታ እንዳለው ይታወቃል። ለዚህ ጨዋታ ልምምድ ሲሰራ ኢታን ንዋሪ የለም። የዚህ ተጫዋች ጉዳት ሁኔታ ረዘም ላለ ጊዜ እንዳይሆን በርካቶች ስጋት አላቸው። ዴቪድ ራያ አላማችን ከፊታችን እያንዳንዱ ያለብንን ጨዋታ ማሸነፍ ነው። ስለሆነም በካራባኦ ካፕ ተፋላሚያችን ኒውካስል ዩናይትድ ነው። የፕሪሚየር ሊጉ ጠንካራ ቡድን እንደሆነ እናውቃለን። ነገር ግን አላማችን ሁሉም በምንሳተፍበት ውድድሮች ላይ እስከ ፍጻሜ መሄድና ዋንጫዎችን ለማሳካት ነው። ለዚህም ቡድኑ ዝግጁ ነው ብሏል። አርሰናል ኤምሬትስ ስቴዲየም ጥሩ ሪከርድ አለው። ከኒውካስል ዩናይትድ ጋር ሲጫወት 16 አሸንፎ ሁለት አቻ ወጥቶ አንድ ጨዋታ ብቻ ነው የተሸነፈው ከመጨረሻ 19 ጨዋታዎች በኤምሬትስ ኒውካስል ዩናይትድን ገጥሞና በዚህም እንግዲህ ቅድመ ግምቱ ለአርሰናል ተሰጥቷል። ግን አሁን በወቅታዊ ብቃት ኒውካስል ዩናይትድ በራሱ ቀላል የሚባል ቡድን አይደለም። አርሰናል በቀጣይ የአጥቂ ስፍራውን ለማጠናከር በርካታ እቅዶችን ይዟል። አሁን ግን ፊቱን ወደ ቦታፎጎ ክለብ አዙሯል። ወደ ብራዚሉ ክለብ የብራዚላዊን የፊት መስመር ታዳጊ ተጫዋች ኤገር ጀሱስን ለማስፈረም ነው። በአርሰናል በኩል የተያዘው እቅድ በዚህኛው የጥር የዝውውር መስኮት በ20 ሚሊዮን ዩሮ በውሰት ወስደውት በአመቱ መጨረሻ ላይ በ20 ሚሊዮን ዩሮ ቋሚ ማድረግ ነው። ነገር ግን ይህ ጥያቄያቸው ውድቅ ተደርጓል። አርሰናሎች በቀጣይም ይህን ተጫዋች በማምጣት ሂደት ላይ ተጨማሪ ጥረቶችን እንደሚያደርጉ ነው የብራዚል የመገናኛ ብዙሃን እያስነበቡ የሚገኙት። ኤገር ጀሱስ በብራዚል የብሔራዊ ቡድንም ጥሪ ተደርጎለት እየተጫወተ ይገኛል። እጅግ በጣም አስደናቂ የሚባል ታዳጊ አጥቂ ነው። በቀጣይ አርሰናል ሁለተኛ ዙር ጥያቄ ያቀርባል ወይንስ ወዴት ያመራል የሚለው የሚጠበቅ ነው የሚሆነው። የአርሰናል እቅድ ግን ትልቅ ገንዘብን በዚህኛው የጥር የዝውውር መስኮት ማውጣት አይደለም ተብሏል። የጣሊያኑ ክለብ ዩቬንቱስ የማንቸስተር ዩናይትዱን የፊት መስመር ተጫዋች ጆሹዋ ዜርኪዚን ለማስፈረም ከፍተኛ ጥረት በማድረግ ላይ ናቸው። ዩቬንቱስ የተጫዋቹን ወኪል ማነጋገር መጀመራቸው የተገለጸ ሲሆን በውሰት ለማስፈረም እንደሚፈልጉ ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ አረጋግጧል። ማንቸስተር ዩናይትድ በበኩላቸው ተጫዋቹም ያለ ክፍያ በውሰት መስጠት እንደማይፈልጉ ሲረጋገጥ በውሰት ከሄደም ማንቸስተር ዩናይትድ ከውሰት ዝውውሩ ላይ በራሱም ገንዘብ ማግኘት ይፈልጋሉ ተብሏል። በማንቸስተር ዩናይትድ በኩል ሰር ጂም ራትክሊፍ ወደ ቡድኑ ከመጡ በኋላ ገንዘብ ገቢ ማድረግና ወጪ መቀነስ ላይ ትኩረት እያደረጉ እንደሆነ ይታወቃል። እናም የውሰት ውሎች ራሱ ሲፈጸሙ በገንዘብ እንዲሆን ይፈለጋል ተብሏል። ሌላኛው ማንቸስተር ዩናይትድ እንደ ማርከስ ራሽፎርድ ያለን ተጫዋች ሲለቅ በምትኩም ሌሎች ተጫዋቾችን ማምጣት ይፈልጋል። በተለይም ተጫዋቹ ከናፖሊው ተጫዋች ክቫርትስኬሊያን ጋር የመቀየርም እቅድ እንዳላቸው ቲም ቶክ አስነብቧል። ተጫዋቹን በቀላሉ መልቀቅ አይፈልጉም ማንቸስተር ዩናይትዶች፣ በተለይም እንዳልኳችሁ ከገቢና ከውጭ ጋር በተያያዘ ናፖሊዎች ማርከስ ራሽፎርድ ላይ ፍላጎታቸውም ገፍቶ የሚመጣ ከሆነ ዩናይትዶች ክቫርትስኬሊያን የዝውውር አካል ሲደመር ገንዘብ ማድረግ ይፈልጋሉ ተብሏል። ከኮንትራት ማራዘም ጋር በተያያዘ በዚህ ሳምንት ማንቸስተር ዩናይትዶችም የአማድ ዲያሎን ኮንትራት የማራዘም ስራ ይጨርሳሉ ተብሎ ይጠበቃል። ተጫዋቹን በማንቸስተር ዩናይትድ መቀጠል ይፈልጋል። ዩናይትዶችም በተጫዋቹ ደስተኛ ናቸው። ከዋይኔ ማርክ ሩኒ፣ ከሩቨን ቫን ፐርሲ በኋላ በአንድ የውድድር ዓመት ከሜዳ ውጪ ኢትሃድም ላይ አንፊልድም ላይ ግብ ያስቆጠረ የመጀመሪያው የማንቸስተር ዩናይትድ ተጫዋች እንደሆነ ሰምተናል። ተጫዋቹም በጣም አስደናቂ ጉዞ ላይ ይገኛል። በሩበን አሞሪም ስር አሁን ዋና የቡድኑ ሰው ሆኗል እና በዚህ ሳምንት ኮንትራት የማራዘሙን ሂደት ለመጨረስ እቅድ አላቸው ተብሏል። ማኑኤል ኡጋርቴ ለማንቸስተር ዩናይትድ ባደረጋቸው የመጨረሻ አምስት ጨዋታዎች ላይ ዝቅተኛ rating የተሰጠው 7.4 ነው። ከፍተኛ የተሰጠው ደግሞ ወደ 8.3 ነው። እጅግ በጣም አስደናቂ ብቃት ላይ ይገኛል። በማንቸስተር ዩናይትድ ደጋፊዎችም ተጫዋቹ በብዙ እየተደነቀ እየተወደሰ ይገኛል። በትላልቅ የቀድሞ ተጫዋቾችም ለዚህ ግን አንድ ሰው እያመሰገኑ ይገኛሉ። ዛሬ ማንቸስተር ዩናይትዶች ወኪሉ ጆርጌ ሜንዴዝን ነው። ማንቸስተር ዩናይትድ ሌኒ ዮሮን ካስፈረመ በኋላ በዚህ ተጫዋች ላይ ተስፋ ቆርጦ ነበር። ማኑኤል ኡጋርቴን ከፓሪሰን ዠርሜን በማምጣት ሂደት ላይ በተለይም የሁለቱም ወኪል የሌኒ ዮሮም እንደዚሁም የማኑኤል ኡጋርቴ ጆርጌ ሜንዴዝ ነውና ልክ ዮሮን ባመጡበት ሂደት ይህንንም ተጫዋች ለማምጣት እንደሚረዳቸው ከተናገረ በኋላ በፓሪሰን ዠርሜን እና በማንቸስተር ዩናይትድ መካከል ድርድሩ በስምምነት እንዲጠናቀቅ ያደረገው ጆርጌ ሜንዴዝ ነበረና በርካታ ዩናይትዳውያን አሁን ጆርጌ ሜንዴዝ ይህ ዝውውር እንዲፈጸም ለማድረጉ ለማንቸስተር ዩናይትድ ትልቅ ጥቅም አለው እያሉ ነው። ዘ አትሌቲክም ይዞት በወጣው መረጃ መሰረት ትልቁን ስራ የሰራው ጆርጌ ሜንዴዝ ነው ብሏል። በሊቨርፑል ጨዋታ ላይ የተጫዋቹ ሌላኛው ብቃቱን ያየንበት፣ በርካታ legend ኦችም ያደነቁበት፣ የማንቸስተር ዩናይትድ የመሃል ሜዳ ላይ ምናልባትም ቀጣዩ ፖል ስኮልስ እያሉ በርካቶች እንዲያደንቁትና እንዲያወድሱት የሚያደረገ እንቅስቃሴ ነበር። በእርግጥ ከሩበን አሞሪም ጋር ለመጀመሪያ ጊዜ አይደለም ሲገናኙ፣ በስፖርቲንግ ሊዝበንም አብረው ሰርተው ነበረ። ጆርጌ ሜንዴዝ ግን ትልቁ ስራ የሰራው ወኪል ነበር። በዚህ ዝውውር ላይ በርካታ ክለቦች ከስፔንና ከግሪክ አንቶኒን በውሰት ለማስፈረም ከዩናይትድ ጋር ድርድር ላይ ናቸው። ዩናይትዶች ለተጫዋች የሚቀርብላቸውን ጥያቄዎች ሁሉንም ያጤናሉ ብሏል ስካይ ስፖርት። በተለይ ማንቸስተር ዩናይትድ ዋነኛ እቅዳቸው የተጫዋቹን ደሞዝ የሚጋራቸው ክለብ ይፈልጋሉ። ሩበን አሞሪምና የ staff አባላቶችም በሌኒ ዮሮ በብቃት በጣም ደስተኛ መሆናቸውን ፋብሪዚዮ ሮማኖ አረጋግጦ ነገር ግን ተጫዋቹን በየጨዋታው ታዲያ የማይጠቀሙበት ወይም ደግሞ ከተቀያሪ ወንበር እያስነሱ የሚያስጀምሩበት ዋነኛ ምክንያት ተጫዋቹም እንግዲህ ከጉዳት መምጣቱን ተከትሎ ጥንቃቄ እየተደረገለት ነው። በዩናይትድ ሰዎችም በአሰልጣኙ እምነት ተጥሎበታል። በቀጣይ ቀስ በቀስ ወደ ጨዋታ የመመለስ እቅድ ነው ያላቸው ተብሏል። በሊቨርፑል ጨዋታ የዳርዊን ኑኔዝን የመጨረሻ ኳስ tackle ወርዶ ያዳነበት መንገድ ደግሞ በበርካቶች ተጫዋቹ እንዲደነቅም አድርጎታል። 200 assist ኦችን ወይም የግብ ተሳትፎን አደረገ ብሩኖ ፈርናንዴዝ በእግር ኳስ ሕይወቱ ማለት ነው። ዩዲኒዜ እያለ 10 ግብ 11 assist፣ ሳምፕዶሪያ 5 ግብ 2 assist፣ ስፖርቲንግ ሊዝበን 39 ግብ 28 assist፣ ማንቸስተር ዩናይትድ 58 ግብ 47 assist ደረሰና በእግር ኳስ ሕይወቱ 200ኛ የግብ አስተዋጽኦ ላይ መድረስ ችሏል። ይህ ተጫዋች እጅግ በጣም አስደናቂ የሚባል ጊዜን እያሳለፈ ይገኛል በማንቸስተር ዩናይትድ። በርካቶች ቡድኑ አምበል መሆን አለበት የለበትም በሚል ጉዳይ ላይ ሰሞኑን መከራከሪያ ሲያቀርቡ ነበር። በሊቨርፑል ጨዋታ ግን በማያሻማና በማያጠራጥር ሁኔታ ምርጥ ነበር። በተለይም በጨዋታው ላይ ለሊሳንድሮ ማርቲኔዝ ኳሱን assist ሲያደርግ ፊቱ ራሱ አልዞረም ወደ ሊሳንድሮ ማርቲኔዝ፣ ወደ ተቃራኒ ኳሱን ወደሚያቀበለበት ተቃራኒ ነበር ፊቱን አዙሮ ኳሱን assist ያደረገለትና ከዛ በኋላ ደግሞ በመጨረሻው ደቂቃ ላይ assist ለማድረግ ለማንቸስተር ዩናይትድ ጥረት ሲያደርጉ ከነበሩ ተጫዋቾች አንደኛው ነው። ምንም እንኳን ባይሳካለትም ግን ተጫዋቹ በሜዳ ላይ እያሳየ በሚገኘው ብቃት ወጣ ገባ ቢልም በዚህ ሳምንት ምርጥ ብቃቱን ነበር ለዩናይትድ ያሳየው። ቃል ስፖርት ዩቲዩብ ቻናላችን ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ነበር። ከወደዳችሁን እንደ ሁልጊዜው like አድርጋችሁ አበረታቱን። ሀሳብ አስተያየት ካለ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። እንደዚሁ ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደውል ምልክቷን መጫን ይቻላል። ቃል ስፖርት ዩቲዩብ ቻናል በማለዳው ስፖርት የመረጃ ክፍለ ጊዜ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንመለሳለን። ለነበረን ጊዜ ከልብ አመስግነን በያላችሁበት ሰናይ ቀን።